ያው ምንድነው ቤተሰብ አብርሽና ሩታ መቼም ነው የማይለያዩት። ምክንያቱም አንድ ናቸው፣ ተጣምረዋል፣ ልጅ አለ በመካከላቸው። አሁን ብዙ ግርግር ሊፈጠር ይችላል፣ ነገር ግን መቼም አይለያዩ። ምክንያቱም የሁሉ ቤተሰብ ባለበት እነሱ ተለያይተው አይቀሩም።
ልጅን የመሰለ ነገር ያለ አባት ያለ ቤተሰብ ፍቅር ማሳደግ ማለት ያየው ሰው ያውቀዋል እና ይሄ ነገር በጣም ከባድ ነው። ስለዚህ ይፋቱ የሚል ነገር ከአይምሯችሁ አስወግዱ። ማናችሁም ብትሆን እነሱ ዙሪያ ላይ ያላችሁ ሰዎች በጣም ብዙ ፈተናዎችን አይተዋል። ስለዚህ በዛ ሁሉ ፈተና መሃል፣ በዛ ሁሉ ችግር መሃል ያልተለያዩ ሰዎች ዛሬ ላይ የሆነ ትንሽ ነገር ስንትን ስላላቸው ይፋቱ ማለት በጣም ከባድ ነው። ደግሞ ይሄን ያህል ይሄ ግባ የሚባል እንትንም አይደለም እየተጣሉበት ያለው case። በቃ ቺ ሄርሜላ የምትባለው አሁን ከህይወታቸው ወጥታ ቢሆን ይሄ ሁሉም ጭቅጭቅ አይመጣም። በቃ ድሮም ተስማምተው በዓልን በሰላም አክብረው ቤታቸው ፏ ብለው ደስተኛ ሆነው ጓደኛ መሰብሰብ ካለ በቃ ነው ጓደኛቸው ተሰብስበው ዘና ብለው የሚያሳልፉበት በዓል ነበር። ሰላም ቤተሰብ እንዴት ናችሁ? እኛ ያለን ፈጣሪ የተመሰገነ ይሁን። እናንተ እንዴት ናችሁ? እኛ ያለን።
ሰላም ቤተሰብ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ያው ጉንፋን ይዞኛል እንግዲህ ድምፄ ታውቁታላችሁ ብዬ አስባለሁ። ምንም ማድረግ አይቻልም እንግዲህ።
ያው ትንሽ ጉንፋን ነገር ይዟታል እና ድምጿ ወፍሯል። ለዛ ነው ማነው ይሄ እንዳትሉ እና እንዴት ናችሁ? አለን እኛ ፈጣሪ የተመሰገነ። ዛሬም ተመልሰን መተናል። ያው ተመለስንበትም ያው በተመሳሳይ ጉዳይ ነው። አብርሽ እንግዲህ ፍቺ አልቀበልም ብሏል። ሩታ ደግሞ ፍቺ እፈልጋለሁ ፍቺ ካላቀረብን እያለች ነውና በሱ ጉዳይ አንዳንድ ሀሳቦችን መስጠት ፈልገን ነው ዛሬም የመጣ ነው።
ያው ምንድነው እኔ ቅር ያለኝ ትንሽ ሩታዬ ፍቺ ጉዳይ ትንሽ ቸኩለሻል ነው ምለው። ምክንያቱም እንደ እህት መመክርሽ ምንድነው ትንሽ ብትቆይ አሁን የፍቺ ጉዳይ ማለት ውስጥሽ እንዳሰበው ነው እኮ ውስጥሽ እንደመራ ነው በእርግጥ የምትሆኚው፣ ግን ትንሽ ብትቆይ ለፍቺው እና እረፍት ያስፈልግሻል። ቀጥ ብለሽ እኛ ጋ ነይ፣ ለእረፍቱ እኛ ጋ ነይ። ፍቺው ደግሞ ትንሽ ይቆይልሽ። እስከዛም ደግሞ ምናልባት ወደ አይምሮ ሊመለስ ይችላል እሱ ገብቶሻል። ወደ አይምሮ ሊመለስ ስለሚችል ትንሽ ብትታገሽ ባይ ነኝ እኔ። እስካሁን ታግሰሻል፣ አሁንም ታገሽ። ምክንያቱም ጥሩ አይደለም ያለሽበት ሁኔታ፣ እንደዚህ የሚያስብል ሁኔታ አይደለም። ምክንያቱም ትንሽ ብትታገሹ ባይ ነኝ።
አሁን ላይ ፍቺ አስፈላጊ ነው ብዬ አላስብም። እኔ በእርግጥ እየሆኑት ያሉት እየተፈጠሩት ያሉትን ነገር ስታስቡ ከፍቺም በላይ ነው ስላችሁ በጣም የሚደብር ነገር ነው እየተፈጠረ ያለው እና ለፍቺ ግን አሁን ጊዜው አሁን ነው ብዬ አላስብም እንደኔ። ለምን ካላችሁኝ አንደኛ ያው ብዙ ጥሩ ጊዜ አሳልፈዋል። በመጥፎም በጥሩም ጊዜ እሷም ከጎኑ ነበረች፣ እሱም ከጎኗ ነበረ። ያው ከዛም በፊት ቢሆን የተወሰነ ግጭት ነበሩባቸው። ያው በመሀላቸው እየተስተካከለ እየተስተካከለ እየመጣ ነው እና አሁንም ይሄ ያለባቸው ጉዳይ የተፈጠረው case የሆነ አይስተካከልም ብዬ አላስብም። የሚስተካከል ነገር ነው። ስለዚህ ለሚስተካከል ነገር ደግሞ የሆነ የሚጸጽት ውሳኔ ባይወሰን ጥሩ ነው እና እሱም አንድ ቀን ወደ ራሱ ተመልሶ ፈጣሪ ልቦና ሰጥቶት እሷን ያለችበትን ሁኔታ አሳስቦት እሷን ፈልጎ ሊመጣ ይችላል እና ስለዚህ አሁን ባሉበት ሁኔታ ላይ ፍቺ አስፈላጊ ነው ብዬ አላስብም እና ሩታዬ ፍቺው ቢቆይ አሁን ላይ የፍቺ ሀሳብ ባታነሺ እና በቃ አሁን ላይ ላንቺ የሚያስፈልግሽ እረፍት ስለሆነ ትተሹ እሱን ትተሽ ወደዚህ ወደ ቡታጀራ መጥተሽ አሪፍ ጊዜ እዚህ አሳልፈሽ እረፍት አድርገሽ ልጁንም በሰላም ተገላግለሽ እረፍት አድርገሽ ትሄጃለሽ እና አሁን ላይ የሚያስፈልገው ፍቺ ሳይሆን ትንሽ እረፍት ነው እና ከሱ ጋር ትንሽ gap አድርጋችሁ ተራርቃችሁ አሁን ላይ አንቺም እዚህ መጥተሽ እረፍት ብታደርጊ ነው የምለው እንጂ ፍቺው ልክ ነው ብዬ አላስብም እኔ እንደኔ።
ያው ምክንያቱም መታገስ የመሰለ ነገር የለም። ማለት ይወድሻል እኮ አይወድሽም ማለት ይከብዳል በጣም። ግን አይኑ ምን እንደጋረደበት አላውቅም። እና ነይ አንቺ ስትመጪ ደግሞ ተከትሎሽ እንደሚመጣ ሙሉ እርግጠኛ ነኝ። አንድ ቀን አያድርም። ታጀራ መጣች ሲባል እርግጠኛ ነኝ ይመጣል። ስለዚህ አንቺ ቆርጣሽ ነይ። ከዛ ያለውን ነገር ደግሞ በትዕግስት እየቆየሽ የምትወስኚው ነገር ይሆናል። ያለብሽን ጣጣ ትገላገይና ማለት ነው እንጂ አሁን ባለሽበት ሁኔታ እንደገና ወደ ፍርድ ቤት ምናምን ምን ይከብዳል በጣም። ቢያንስ እንኳን ቪዲዮ እንኳን ስትሰሪ እኮ ቁጭ ብለሽ አይደለም የምትሰሪው፣ ቆመሽ ያም ይመጣል ቆመሽ ነው የምትሰሪው። ለምን ቢያንስ ተቀምጠሽ ራሱ ብትሰሪ አሪፍ ነው፣ ጊዜ ቢኖርሽ ለአንቺ። እና እንደዚህ አታድርጊ ሩታዬ፣ ያለሽበት ሁኔታ ይገባናል፣ ግን አትቸኩይ። በመረጋጋት በማሰብ እንትን በይ። አይምሮ ሲረጋጋ ደግሞ እስኪ ምን እንደሚሆን እናያለን። እስቲ እሱም ውጭ እሄዳለሁ አይደል የሚለው ሄዶ ይምጣ፣ ችግር የለም። አንቺም እዚህ ነይ፣ ሲጀመር ሳይሄድ ነው አንቺ ከመጣሽ ቀጥ ብሎ የሚመጣው ማለት ነው። ስለዚህ እንደዛ በሆነበት ሁኔታ ላይ ሌላ ነገር ባይፈጠር አሪፍ ነው ባይ ነኝ።
በእርግጠኝነት ደግሞ እኔ የምነግርሽ ነገር ባይወድሽ ኖሮ ፍቺ በምትጠይቂው ሰዓት እሺ ብሎ ቶሎ ይወስን ነበረ እና እኔ የምፈልገው ይሄ ነው እንፋታ ምናምን ይል ነበረ ማይወድሽ ቢሆን ኖሮ። እና ፍቺውም አልቀበልም ያለው ስለሚወድሽ ነው በእርግጠኝነት ማለት ነው። በእርግጥ እሱም ምን እንትን ብሎኛል፣ እሷ ፍቺ ስትጠየቀ ቢያንስ እንደምትወዳት መንገር ምናምን ምናምን ነበረብህ እና እሱ አሁን ጊዜው አይደለም ምናምን ያለው ያ ነገር ትንሽ እንትን ይላልና አሁን ላይ እኔ የምልሽ ነገር ምንድነው፣ ፍቺውን አትቀበይ፣ የሚያስፈልግሽ እረፍት ስለሆነ ነይና ወደዚህ እረፍት አድርገሽ ልጁን በሰላም ተገላግለሽ ከዛ በኋላ ጊዜ የማይፈታው ነገር የለም። በጊዜ ሁኔታ ደግሞ እያየን ነገሮችን ማስተካከል ከቻሉ ማስተካከል ነው። ማስተካከል ማይችሉ ደግሞ ከሆነ ከዛ በኋላ የምትወስኝበት ነገር ይሆናል እንጂ አሁን ላይ በችኮላ ነገሮችን ወስነሽ እንፋታ ብለሽ በኋላ የሚጸጽት ነገር ባይደረግ መልካም ነው ባይነኝ እኔ እንደኔ ማለት ነው። ደግሞ በእርግጠኝነት እሷም እንዳለችው አሁን አጠገቡ ስላለሽ ነው እየታየው ያልሆነው እና በእርግጠኝነት ወደዚህ ብትመጪ ሊፈልግሽ መምጣቱ ማይቀር ነገር ነው። እኔ ሲመስለኝ አሁን በቃ አጠገቡ ስላለሽ ምናምን ነው በእርግጠኝነት የሆነ ያንቺን ነገር ማየት የተሳነው ብዬ ማስበውና ያው እሷም ከጎኑ ስላለች ነው። አንቺ ግን ርቀሽ ወደዚህ ከመጣሽ ቢያንስ ያው አንቺን የሚያስታውሱት ነገሮች ይፈጠራሉ ምናምን በመሃል እነዛ ነገሮች ትውስታ ምን አለ እነዛ ነገሮች እንትን በሚል ሰዓት ደግሞ ያው ተመልሶ አንቺን ሊፈልግ መምጣቱ አይቀርም እና እኔ ምለው ምንድነው ያው ፍቺ ይቆይና አሁን ላይ አንቺ እረፍት ስለሆነ የሚያስፈልግሽ ነይ ወደ ቡታጀራ። ወደ ቡታጀራ መጥተሽ እንዳልኩሽ ልጁንም በሰላም ተገላግለሽ እረፍት አድርገሽ ትሄጃለሽ። ስለዚህ ፍቺው ይቆይ ባይ ነኝ እንደኔ። የወሰንሽ ውሳኔ ልክ ነው ብዬ አላስብም። በእርግጥ ቅድምም ብዬዋለሁ እና የሆነ አንዳንዴ የሚፈጠሩትን ነገሮች ስታስቡ ያስብላል አንዳንዴ። ምክንያቱም አሁን እሷ ያው እርጉዝ ከነበረችበት ሰዓት ጀምሮ ያው እስካሁን በግጭት ነው ያሉት እና ትሪት እያገኘች አይደለም፣ እንክብካቤም ሊሆን ይችላል ብዙ የምትፈልጋቸውም ነገሮች እየተደረጉላት አይደለም እና እነዛ ነገሮችን ደግሞ በጣም ሊያበሳጫት ሊያናድዳት ይችላል። አንዳንዴ ደግሞ በመናደድና በመቸኮል ውሳኔዎችን ባንወስን ጥሩ ነው። ምክንያቱም ነገ ላይ ስንረጋጋና ወደ ራሳችን ስንመለስ ሁኔታዎች እንዲጸጽቱን ያደርጋሉ እና ሩታዬ ይህንን ነገር ረጋ ብለሽ በደንብ ብታስቢበት መልካም ነው። ሲጀምር ይሄ ነገር ባንቺ ዙሪያ ብቻ የሚወሰን ነገር አይደለም። በደንብ family ም ተሰብስቦ ለሱም ያለበትን ችግር ተነግሮት እንዲያስተካክል ተደርጎ ባንቺም ዙሪያ ላይ መስተካከል ያለበትን ነገር ተስተካክሎ ነው ከዛ በኋላ መሆን ካልቻለ ነው ወደ ፍቺ ደረጃ እንኳን መድረስ ያለባችሁ እንጂ ሁለታችሁ ብቻ ሽማግሌ በሌለበት ወይ ትልልቅ ሰዎች በሌሉበት ሁኔታ ዝም ብሎ ፍቺ ጥሩ አይደለም ብዬ ነው የማስበው። እና አሁን ላይ ፍቺውም ደግሞ ለአንቺ ጥሩ አይደለም። ለምን ብትይኝ አንደኛ እርጉዝ ነሽ፣ ያው የምትወልጂበትም ቀን እየተቃረበ ነው እና በዚህ ሰዓት ደግሞ ፍርድ ቤት መንከራተት ወደዛ ወደዚህ ማለት ለአንቺም ለልጁም ጥሩ አይደለም። ለአንቺ የሚያስፈልግሽ በዚህ ሰዓት እረፍት ነውና ስለዚህ እረፍት ብታደርጊ የፍቺውን ነገር ወደኋላ ትንሽ ዘግየት አድርገሽው እሱንም ብትመለከችውና ጊዜ ብትሰጪው።
ያው እንግዲህ በዙሪያ ያላችሁ እና ቤላ ምናምን ማለት ያው ብቻው አይደለም ስትንቀሳቀስ የምትንቀሳቀሰው አሉ እና ባትሄዱ ከእሷ ጋር፣ ምክንያቱም ባትተባበሯት ማለት በቃ የእነሱ መታረቅ ነው እናንተ የሚያስደስታችሁ። ስለዚህ እንደምንም ብላችሁ ይህንን ፍቺውን እንዲቆም በቃ ለእሱም ጊዜ ይሰጠው ለእሷም ጊዜ ይሳጣት። ከዛ እንዳለው እሱ ምክንያቱም ትልልቅ ሰዎች ይገቡበታል። ከዛ እዚህ ያለው ነገር የእሱም ቤተሰብ የእሷም አንድ ላይ ተገናኝቶ የሚያወራበትን እድል ቢያንስ መስጠት አለባችሁ። ምክንያቱም እናንተ ጀምራችሁ እናንተ የምትጨርሱት ነገር አይደለም ይሄ። ምክንያቱም ይሄ ከባድ ነው። ትዳር ማለት ዝም ብሎ ዕቃ አይደለም። በጣም ዋጋ እንደከፈላችሁበት ለወደፊትም ዋጋ የሚያስከፍል ነገር ነው። ስለዚህ ይህን ነገር ባይደረግ ከትልልቅ ሰዎች ጋር ብታወሩ ዝም ብላችሁ ብቻ ጀምራችሁ የሚጨርሱት ነገር ባይሆን ጥሩ ነው እና ማርክ ከጎናቸው ነህ ካሁንም አሁንም ከጎናቸው ሁን። ምክንያቱም ቡዜም አለች። አሁን ይሄ ነገር ትላንት እያወራን ነበር ከእሷም ጋር እና እንዴት ነው ምናምን እያልኳት ነበር በስልክ፣ ስልኩን ከቤተሰብ ተቀብዬ ማለት ነው። እና ይሄ ነገር እንዴት ነው ተባብለን ስንጠይቅ ያው እያስተካከልን ነው እያሉ ያሉት እና ጋሽዬም ጠይቄው ነበር እዚህ ያው አብረንም አንድ አካባቢ ስላለን አውርቼው ነበር። እሱም ያው እሱም የሚመልስልኝ መልስ አለ እና ብቻ እኛ እንድንገባበት ነው ያ ትልልቅ ሰዎች ሽምግልና እኛ እንይዛለን እንጂ እንደዚህ አይሆንም እየተባለ ነው በስልክ እነሱ እያወሯቸው ነው። እና ቤተሰብ አትጨናነቁ፣ ያው ይስተካከላል ብለን ነው የምናስበው።
ያው እሷም እንዳለችው ነው። ጋሽዬንም ትንሽ ለማውራት ሞክረን ነበረ እና እሱም ያለውን ነገር በስልክ ለማስተካከል እየሞከርን ነው። ያው በስልክ ደግሞ መስተካከል ካልቻለ ያው ጋሽዬም እኛም ብንሆን ያው ሄደን ደግሞ ሁኔታውን ለማስተካከል እንሞክራለን። ከ family ም ጋር ያለው ነገር እያወራን ነው እና ያው ቤተሰብ እኛም ልንሄድ ፈልገን ነበረ። ሰሞኑ እየተፈጠረ ያለው ነገር በጣም የሚደብር ነገር ስለሆነ ሄደን እኛም ለማስተካከል አስበን ነበረ ከ family ጋር። ያው እሷ እንዳትመጡ ስላለችን ነው። ለምን እንደው እንዳትመጡ ያለችን እኔ ራሴ አስተካክለዋለሁ፣ ይሄ እናንተ የምትገቡበት ጉዳይ አይደለም፣ መምጣት የለባችሁም ብላ ስለተናገረችን ነው እንጂ እኛ ሄደን ያለውን ነገር ለመፍታት ጋሽዬንም የሱን ቤተሰቦች እዚህ ይዘን ሄደን ያለውን ነገር ለመፍታት ሞክረን ነበረና እንዳትመጡ ስላለችን ነው መሄድ ያልቻልነው ወደዛ። ነገሩ እየባሰ በዚህ እየቀጠለ ከሄደ እንግዲህ አንድ ቀን መሄዳችን አይቀርም፣ ግዴታ ይሆናል። በዚህ አጋጣሚ ደግሞ ፈረንጁን አንድ ነገር መናገር እፈልጋለሁ እና ይፋቱ ምናምን እያልክ ነበረ። ይሄ ነገር ትክክል አይደለም፣ ጥሩ ምክር አይደለም እየመከርክ ያለው። ምክንያቱም ይሄ ልጅ ተወለደ ነገ ይሄ ልጅ ቢወለድ አንተ አባት አትሆነውም። ልጅ ያለ አባት ማድረግ ደግሞ በጣም ከባድ ነገር ነው። እኔ ይፋቱ ብዬ አልመክርም። ምክንያቱም ልጅን የመሰለ ነገር ያለ አባት ያለ ቤተሰብ ፍቅር ማሳደግ ማለት ያየው ሰው ያውቀዋል እና ይሄ ነገር በጣም ከባድ ነው። ስለዚህ ይፋቱ የሚል ነገር ከአይምሯችሁ አስወግዱ። ማናችሁም ብትሆን እነሱ ዙሪያ ላይ ያላችሁ ሰዎች ቻላችሁ ለማስማማት ሞክሩ። ከቻላችሁ ማለት ነው ለማስማማት ሞክሩ። ሁለቱም ላይ ያለውን እየተፈጠረ ያለውን ነገር አይታችሁ መሀል ላይ ገብታችሁ ለሷም እንትን ሳትሉ ለሱም እንትን ሳትሉ ሁለቱም ያለባቸውን ችግር ተነጋግራችሁ ምናምን ለመፍታት ሞክሩ። ይበልጥ ደግሞ በአብርሃም በኩል ያላችሁ ጓደኞችም ሊሆን ይችላል family ዎች የሱን ነገር አይታችሁ ሁኔታውን ለማስተካከል ሞክሩ እንጂ ይፋቱ የሚል ሀሳብ ማንሳት የለባችሁም። በጣም ብዙ ፈተናዎችን አይተዋል። ስለዚህ በዛ ሁሉ ፈተና መሀል በዛ ሁሉ ችግር መሀል ያልተለያዩ ሰዎች ዛሬ ላይ የሆነ ትንሽ ነገር ስንትን ስላላቸው ይፋቱ ማለት በጣም ከባድ ነው። ደግሞ ይሄን ያህል ይሄ ግባ የሚባል እንትንም አይደለም እየተጣሉበት ያለው case። በቃ ቺ ሄርሜላ የምትባለው አሁን ከህይወታቸው ወጥታ ቢሆን ይሄ ሁሉም ጭቅጭቅ አይመጣም። በቃ ድሮም ተስማምተው በዓልን በሰላም አክብረው ቤታቸው ፏ ብለው ደስተኛ ሆነው ጓደኛ መሰብሰብ ካለ በቃ ነው ጓደኛቸው ተሰብስበው ዘና ብለው የሚያሳልፉበት በዓል ነበር የሚሆነው እና ትንሽ ተራ ነገር ነው አሁን እያጋጫቸው ያለው ሁለቱም እንትን አለማለታቸው አብርሃምም አለማገናዘቡና ቆም ብሎ አለማሰቡ ምናምን እንጂ በጣም ይሄን ያህል የሚካበድ ለፍቺ የሚያደርስ እንትን አይደለም መሀላቸው ላይ እየተፈጠረ ያለው ነገር። እና ምንድነው አንዳንዴ የሆነ አንድ ሰው የሆነ ሀሳብ ሲያነሳ በዛ ሰው መሀል የሆነ ትንሽ የሚያዳግር ነገር ይኖራል ብዬ ነው የማስበው። ምክንያቱም ነገ ላይም አሁን እነ አቤላም እነ ብሩክም ምናምን በአንተ ሀሳብ ተስማምተው ምናምን ይፋቱ ሊሉ ይችላሉ። አብርሃምም ደግሞ እንደዚህ የመፋታቱን ሀሳብ ከእናንተ ጋር ሲሆን የሆነ እንትን ሊለው ይችላል፣ የመፋታት ሀሳብ ሊያመጣ ይችላል። እና እንደዚህ አይነት ሀሳብ አታንሱ፣ ጥሩ አይደለም።
ምንድነው መሰለህ እሱ ያው የተሰማውን ነው ገብቶሃል። አንዳንዴ እኛም ላይ ያለ ነገር ነው። ቤተሰብ አንድ ነገር ስትሆን መሰማቱ አይቀርም እና ስለበዛባትም መብቴም ነው ብሎ ስላሰበ ነው ገባህ እንጂ የሆነ ማለት እንዲፋቱ ፈልጎ አይደለም ያንንም ነገር ያደረገው። ግን ያው መብቴ ነው ብለህ የምታስበው ነገር አንዳንዴ እንደ መብቴ አድርገው አታውቅም። እንደዛ አይነት ነገር ነው።
እሱማ ነው ልክ ነሽ። ግን አሁን አንዳንዴ ምን አለሽ መሰለኝ መፍትሄ ብለሽ የምታመጪውን ነገር ሰው በሚጎዳ መልኩ መሆን የለበትም። እና ምን ለማለት ፈልጌ ነው፣ ያው እሱም ልክ አይደለም ማለት ሳይሆን ከሚፈጠሩት ነገር አንጻር ነገሮች ትክክል ሆኖ የሚታዩበት angle አለ እና እኔም የሆነ ሰዓት በጣም እንትን ሲለኝ ስናደድ ልወስነው የምችለው ነገር ነው። ግን አንዳንዴ ደግሞ ያው ትልቅ ሰው እንደመሆን መጠን ቆም ብለሽ ስታስቢ አንዳንዴ ነገሮችን ልክ እንዳልሆኑ ትረጃለሽ። እና እኔ እነሱ መፋታት ልክ ነው ብዬ አላስብም። አሁን እነሱ እየሆኑት ያለው ነገር በጣም ተራ ነገር ስለሆነ የሚስተካከል ነገር ነው። ለሚስተካከል ነገር ደግሞ የዘላለም ጸጸት መሆን የለበትም። አሁን እነዚህ ልጆች ተፋተው ልጁም ያላባት አድርጎ ምናምን ሁለታቸውም ድጋሚ ሌላ ህይወት ከምንትን ከሚሉ ቢያንስ እኛም መግባት ካለብን ገብተን ያለው ሁኔታ ለማስተካከል መሞከር እንጂ የፍቺ ሀሳብ ማንሳት የፍቺ ሀሳብ መደገፍ ተገቢ ነው ብዬ አላስብም።
ያው ምንድነው ቤተሰብ አብርሽና ሩታ መቼም ነው የማይለያዩት። ምክንያቱም አንድ ናቸው፣ ተጣምረዋል፣ ልጅ አለ በመካከላቸው። አሁን ብዙ ግርግር ሊፈጠር ይችላል፣ ነገር ግን መቼም አይለያዩ። ምክንያቱም የሁሉ ቤተሰብ ባለበት እነሱ ተለያይተው አይቀሩም። ያለ መግባባት ነው ይሄ። አንዳንዴ ልጅነትም ከባድ ነው እና ከዛ አንጻር ነው ብዬ ነው የማስበው። ደግሞ ይዋደዳሉ፣ በጣም ነው የሚዋደዱት። ስለዚህ በሚዋደዱ መካከል ደግሞ ይሄ አንዳንዴ የሚገቡ ነገሮች ግዴታ ነው መጣላት። ግን በዛ የነሱ በጣም ስለበዛ ነው አሁን አነጋጋሪ ነገርኛ የሚሆነብን፣ ቤተሰብም እንደዛው እና ይስተካከላል ብለን ነው የምናስበው። መቼም መቼም አይለያዩም፣ በጣም እርግጠኛ ነን በጣም ምክንያቱም እኛ ባለንበት እነሱ ተጣልተው አይቀሩ፣ እውነት ስናወራችሁ ማለት ነው። ስለዚህ እናስተካክለዋለን። አብርሽ ደግሞ በጣም ሞኝ ነክ መሰለኝ ሳስበው ማለት ነው። ምክንያቱም ታውቃለህ የሩታን ባህሪ፣ ምን እንደምትጠላ ምን እንደምትፈልግ ታውቃለህ። በስርዓት ሚስትህ ናት። ስለዚህ ያንን ለምንድን ነው ማታስተካክለው? ማትፈልገውን ነገር ለምን ለማስተካከል አልሞከርክም? በቃ አንተ ያንን እኮ ብታስተካክል በቃ normal እኮ ነው። ምክንያቱም መኖር ትችላለህ። ግን አንተ ለምን ማስተካከል እንዳልፈለግ ግራ ነው ለእኛም እየገባ ነው ያለው። እና እባክህን ተው፣ ወደ አይምሮክ ተመለስ። ትዳር ማለት እቃቃ አይደለም፣ የእቃቃ ጨዋታ አይደለም። ይህ ሁሉ ዥንብር እየተፈጠረብህ፣ ይህ ሁሉ ነገር እየተፈጠረ እንኳን የሆነ እያወራህ ያለው ቢያንስ ፍቺ እንኳን ስትጠይቅ ምንድን ነው ያልከው? ትንሽ መቆየት እፈልጋለሁ አይደለም እኮ ማለት ያለብን። እኔ እኮ ስለምወድሽ ነው፣ እኔ እኮ እንዲህ ስለማፈቅርሽ ነው ማለት እኮ ነበረብን። ምክንያቱም እንደምታፈቅራት ስለምናቅ ይህ ሁሉ ውጣ ውረድ አሳልፋችሁ ለዚህ የደረሳችሁት ይህንን መፍታት አይከብድህም ለአንተ። ስለዚህ እባክህን የሁሉም ድካም የእናንተም እርቅ ነው የሚፈልገው እንጂ እንድትለያዩ ማንም ሰው የሚፈልግ የለም፣ ጓደኛም፣ ቤተሰብ፣ ሁሉም። ስለዚህ እባካችሁ አንድ እንድትሆኑ ነው እኛ የምንፈልገው።
አዎ እኔ የምለው እሱን ነው። መፋታት መፍትሄ አይሆንም እና ነገሮችን ለማስተካከል ሞክሩ። አብርሽም ቢሆን ቆም ብለህ ነገሮችን አይተህ እሷ ማትፈልጋቸውን ነገሮች እና እሷን ደስተኛ ማያደርጋትን ነገሮችን ለመተው ሞክር። እሷን ደስተኛ ለማድረግ ከጎኗ ለመሆን ሞክር። ሩታዬም እንግዲህ ሴት ልጅ ብልሃተኛ ናት ነው የሚባለው። ብዙ ነገር እየተፈጠረ እንደሆነ ብዙ ነገር እየሆነብሽ እንዳለ አውቃለሁ እና ነገሮችን ተረጋግተሽ አስቢ። ቶሎ ለመወሰንና ቶሎ እንትን ለማለት አትሞክሪ። ምክንያቱም እነዚህ ነገሮች መጨረሻ ላይ ዋጋ ነው የሚያስከፍሉትና ረጋ ብለሽ አስቢበት። መፋታት የሚለውን ነገር ለጊዜው ሀሳብ ብታነሺና እዚህ እኛ ጋር መተሽ ደግሞ እረፍት አድርገሽ ልጁን በሰላም ተገላግለሽ ከዛ በኋላ ያለውን ነገር ደግሞ በፈጣሪ ፈቃድ ምናየው ይሆናልና የፍቺ ነገር ባታነሺ መልካም ነው።
እና ሩታዬ በጣም ነው የምንወድሽ፣ እረፍት ነው የሚያስፈልግሽ የኔ ውድ እና ነይ የምንለው ይሄ ነው። በቀጣይ ቪዲዮ እስከምንገናኝ ቤተሰብ መልካም ጊዜ።